የመን ነው የሄደችው ማለት ነው። እንግዲህ ሱመያ እዛ ነው የሄደችው። ድምጿን ዝም ብላ እሷ እዛ ቁጭ ብላ ጥብሷን ሰርታ እየበላች ነው፣ ንግስቴ ማለት ነው። ጥብሷን ሰርታ ተሀዋ ጋር ቁጭ ብላ የበላች ነው። እሱ እዚህም እዚህም ጡል ጡል ያለ ነው እላችኋለሁ። እንግዲህ ዛሬ ሰኢድ ያለውን እንግዲህ ልንገራችሁ ማለት ነው። እኔ በጣም የእሷ ነገር በጣም ገረመኝ። ጀርመን እሄዳለሁ ብላኝ መልሳ ወደ ኤመን ነው የሄደችው። ኤመን ነው የሄደችው። ኤመን ደግሞ ጦርነት አለ። በጣም ነው የሚያስፈራ ጊዜ ነው። ልጆቼን ደግሞ ፈልጋቸዋለሁ፣ ልጆቼን ማየት ነው የምፈልገው ብለዋል። እንግዲህ ሰኢድ የሚናገረው በጣም በጣም ልብ የሚነካ ነገር ነው የሚናገረው ማለት ነው። እንግዲህ ሰኢድ ፈርዶብሃል ማለት ነው። አንተም ያልሆነ ያልሆነ ውስጥ የገባ ሁለተኛ አንሶ ሶስተኛም ጀምረህ ነበረ። እንግዲህ እሷም ይሄን ስታቅ ይሆናል አብዳ የሄደችው ማለት ነው፣ ሱመያ ማለት ነው። እንግዲህ ሰኢድ አሁን የሚለውን አዩም ተነስታበታለች። አዩም እንግዲህ አለ ወዲህ ወዲህ የሄድክ እዚህም እዚህም የተንገላታ እሷ የተጫወተችብህ ነው በህይወትህ። አንተ በሳምንት ሳምንት የተመላለስክ ወደ ኤመን የተመላለስክ፣ እሷ ግን የተጫወተችብህ ነው። አንተ አላወቅክም። ተዋት። ለምንድን ነው ማተዋት? ለምንድን ነው ማተዋት አለችው ማለት ነው። እሱ ደግሞ እኔ ልጆቼን የልጆቼን እፈልጋለሁ፣ ልጆቼን እፈልጋለሁ፣ ለልጆቼ ብዬ እንደም ሁሉም ነገር ሰውነት ሁሉም ነገር እከፍላለሁ፣ ሁሉም ነገር አረጋለሁ አለ ማለት ነው። እንግዲህ ሀዋም ብጥብጥ አነሳችበት። ሀዋ አልኩኝ ሶሪ፣ እንትና ማለት ነው። እቺ ቤቱ ሚስቱ ሁለተኛ ሚስቱ ማለት ነው። እሷም ጦርነት አነሳችው ማለት ነው። ሀዩ ማለት ነው። ጦርነት አነሳችው። እኔም እሄዳለሁ። ፓስፖርት የላትም መሰለኝ እሷ ፓስፖርቴን አላወጣሁም በአሁን ጊዜ እንዴት አድርጌ ነው ለማውጣት ማለች። እንግዲህ እሱ ሰኢድ እንትና ሱመያ ተሀዋ ጋር መሆኗን አወቀ እንዳላውቀዋል ማለት ነው። ሀዋም እዛ ያለች ፈርታ ነበረ። ሱመያ ጋር እያዳመጣችው ከሆነ ሰኢድ ስማ፣ እኔ ቤት የለችም ሀዋ ማናት ንግስቴ እኔ ቤት አይደለችም። ቤቱም ዮ ሶፋውም የኔ አይደለም፣ ኮርኒሱንም ሆቴሉንም የሆቴል ተከራይታ ነው ያለችው። መጥተ ጎሮሬን እንዳይዘኝ ብላ እንግዲህ ፈርተዋለች። ሁሉም ፈርቶታል ማለት ነው። መጥቶ ጎሮሬን ይዘኛል እኔ አውቀዋለሁ ሰኢድ ብላ እንግዲህ እሷን ቤት ገብታችሁ ከሆነ እያሳየች ነበረ። እሱም አውቋል ተሷ ጋር መሆኑ ታስመስላለች ብለዋል። አንዴ ታረቁ፣ ተሱ ጋር ታረቁ፣ እንድታስታርቅም ታደርጋለች። አንዳንድ ልትበጠበጥም ትፈልጋለች። አስመሳይ ናት፣ ሁለት ፊት ናት ብለዋል ሀዋን ማለት ነው። እንግዲህ ሰኢድ ዛሬ እኔ ብዙ ነገር አቅጄ ነበረ፣ ብዙ ነገር ለመግዛት ፈልጌ ነበረ። መኪናም ወደ 10 ሚሊዮን 9 ሚሊዮን መኪና ልንገዛ እኔና ሀዩ ተመካክረን ነበረ። እሱም ቀረ። ከልጆቼ የሚብስብኝ ነገር የለም። ዋናው ልጆቼ ሲኖሩኝ ነው። ልጆቼን ከሌሉ ምን ያደርግልኛል? አካፍለኝም ንብረቴም ካለችኝ ስሞያ እንግዲህ አካፍለኝም አልፈልግም እንከፋፈልም ካለችኝም የኢመሉ አይመለከታትም። እዚህ አዲስ አበባ ያለው ግን ያው እንካፈላለን። 1 ብር ካለኝ 50 ሳንቲም እሷ 50 ሳንቲም እኔ እንከፋፈላለን ካለችም እና እኔ ልጆቼ ጋር እንትን ጦርነት ስላለ ልጆቼን ለማየት እሄዳለሁ አለ ማለት ነው። እንግዲህ ሰኢድ ብዙ ነገር ነው የተናገረው። በጣም ልብ የሚነካ ነው የተናገረው። በህይወቱ የተጫወቱበት ነው፣ እሱም የተጫወተ ነው ማለት ነው። ይሄ ሁሉ ምን አመጣው ማለት ነው። ሀዩ የምትባይ ሴትዮ ደግሞ አትሂድ ምናምን የምትይው ደግሞ የልጆቹ አባት እኮ ነው። ይሄ የልጆቹ እናት አባት። ሱመያም ደግሞ ያለ እናት ያለ አባት ልጆቼን ማሳደግ አንፈልግም። ልጆቼ አባት የኖራቸው ነው የምፈልገው። ያለ አባት ሊያድጉልኝ ደግሞ አንፈልግም። ግን ሰኢድ በጣም ውሸታም ነው፣ ውሸት ይዋሻል፣ በጣም ይዋሻል፣ ውሸታም ነው ብላለች። እሷም ደግሞ ማለት ነው። እንግዲህ ሰኢድ ደግሞ አሁን ወደ የመን እየሄደ ነው። ወደ የመን የሄደ ነው። ወሬውንም በደንብ ሳይጨርስ እንግዲህ ሪፖርት ውስጥ ምናምን ሆኜ ነው ማወራችሁ እያለ ነበረ። እሱን እያወራ ነበረ። እንግዲህ በጣም ነው ብቻ እንጃ ላይ የሆነው ብቻ በጣም ተሰምቶታል ማለት ነው። በጣም ነው የተናገረው ማለት ነው።
ወዲያ ወዲህ ያልኩኝ እንግዲህ አዎ ወዲህ ወዲህ ስትሉ ብራችሁን የጨረሳችሁ በሴት አንዷ አንዷ ሴት ያመጣችሁ አንዴ አንዷ ሴት የሳባችሁ ማለት ነው። እንዴት አድርገው ነው ትዳር የምትመሰርቱት እናንተ? እንዴት አድርጋችሁ ነው ትዳራችሁ አንድ ላይ ፍቅራችሁ የሚመለስ? ሄዶ ፍቅራችሁ አይመለስም እኮ እንዴ። ሰኢድም ሄደ የሄድክን እስካሁን እንግዲህ ሱመያ ናት ወንድ ስታስገባ አናየናትም። ወንድ ይዛ ስትመጣ አላየናትም ማለት ነው። አንተ ግን ስንት ሴት እያማረጥክ፣ ስንት ሴት ያመጣ፣ ስንት ሴት እየጨፈጨፍክ ነው። ይሄን እንዴት አድርጎ ነው ትዳር የሚሆንህና እንዴት አድርጎ ነው ፍቅር ውስጥ የምትገቡትስ? እንዴት አድርጋ ነው ሱመያ የምትመለሰው? አትመለስልም። ተሳስተሃል ማለት ነው። ምክንያቱም አንተ ልፋ ብሎሃል። በቃ የለፋህ ነው። አንዴ የመን፣ አንዴ እዚህ፣ አንዴ እዚህ። እንዴ አንተ እኮ በየቦታ በሄድክበት እኮ አንዳንድ ሴት የሌለህ የለም ማለት ነው። ጠብሰሃቸዋል እንዳለ ማለት ነው። እንዳለ አግብተሃቸዋል ማለት ነው። እና አንተ ይህን ማሰብ የለብህም ማለት ነው። ወደፊቱ ህይወትህ ማሰብ አለብህ። ተማን ጋር ነው የሚቀጥለው? ተማን ጋር ነው ህይወቴስ የሚስተካከልልኝ? ከማን ጋር ነው ንግስት ሆኜ የምቀመጠው ብሎ ማሰብ አለብህ። ምሽ ዝም ብለህ እየመጣች ይቺም እኔ እወድሻለሁ፣ አንቺም እኔ ልጋብዝሽ፣ አንቺም እኔ እወድሻለሁ፣ አንቺም ቀለበት ላድርግልሽ ላ እሱ አይሆንም፣ አይሆን ነገር ነው። አንተ ልፋት የምትለፋ ማለት ነው። ይሄ ድካም የማይሆን ነገር ነው የምትደክመው ማለት ነው። ምክንያቱም የልጆችህ እናት ያለች ከሌላ ከሌላ ከወጠጤዎቹ እየዘለልክ ነው ማለት ነው። አንተ መስሎሃል እንጂ የማይሆን ነገር ነው የምትሰራው ማለት ነው። እንግዲህ ዛሬ ወደ ይመን ሄደዋል። ይመን እንግዲህ ሄደው ደግሞ ምን እንደሚፈጠር አይታወቅም። ሱመያም ደግሞ እሱ ከመጣ ምናልባትም ከመጣብኝም መልሼ ወደ ኢትዮጵያ ሄዳለሁ ብላ ያለች ነበረ። እንግዲህ ስራቸው ብራቸው የተመላለሱ ዩቱበሮች ብራቸውን እየጨፈጨፉ ነው ማለት ነው። እንግዲህ ሱመያም ያው ሰምታችኋት ከሆነ ደክሞኝ ነበረ፣ አልጋ ብቻ መኖሩ እና ፍራሽ ብቻ መኖሩ ፈልጌ ነው የገባሁት። ያው ያን ያክልም አይደለም ሆቴሉ አለች። ዝም ብዬ ያው የመሸ ነበር የገባሁት ያገኘሁትን ያስኩትን ሆቴሉን አለች። ሀዋ ደግሞ ጓደኛዋ ለምንድን ነው ሆቴል ያሹ? ለምን ያሽ እኔ ጋ አትመጭም ነበረ ወይ? እኔ ጋ አትቀመጭም ነበረ ወይ? አንቺ ለምትሄጂ ለምትተመላለሺ ለምን ሆቴል አወጣሽ ብር ምናምን አለቻት። እንግዲህ ያው ጓደኛሞች ናቸው ሁለቱም ማለት ነው። እንግዲህ እኔ ይመስለኛል አሁን ሰኢድ ሄዶ እንደሚበጠበጥና ነገር እንደሚነሳ ሀዋ ላይ ነገር እንደሚነሳ እርግጠኛ ነኝ። እንግዲህ ብለዋል። እሱም አስመሳይ ናት ሀዋ፣ አንዴ ታረቁ ትላለች፣ አንዴ ታስመስላለች፣ ሁለት ፊት ናት ብለዋል። በጣም ነው የተናደደባት ሰኢድ ማለት ነው። እንግዲህ እስካሁን የሰማነው ነገር ካለ ሀዋ መጥፎ ነገር አልተናገረችም። ያው የእሱ እንደፈራችህ ያንተ እንደፈራችህ ነው የተናገረችው። በጣም ፈርታሃለች ማለት ነው። እንግዲህ ሀዩም ያው ብሯን እንደምትጨፈጭፍ ባገኘችው ነገር የጸጉሯን ማሬ እያለች ሁሌ 50,000 50,000 ምን እያወጣች አለ እየቀየረች ከእንግዲህ ሃይማኖቴን እቀይራለሁ ክርስቲያን እሆናለሁ ብላለች አለ። ክርስቲያን እሆናለሁ እኔ ከእንግዲህ አልፈልግም፣ እኔ ክርስቲያን ነኝ፣ ክርስቲያን መሆን ነው የምፈልገው ለማን ብዬ ብላ እንትን ብላ ተናግራለች አለ። እንግዲህ ሁሉም ብጥብጥ ወጥተዋል እላቸዋለሁ። ብጥብጣቸው ወጥተዋል። እንግዲህ ሰኢድ በጣም ያለበት ችግር ሴት ይወዳል፣ በጣም ሴት ይወዳል፣ ያፈቅራል ማለት ነው። ለሁሉም ሰው የተጋ ጥልቅ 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 እያለ ይኸው ከትዳሩ አስወጣው ማለት ነው። ትዳር ማለት እናንተ ትዳር እንደ ቀልድ አይታችሁት ይሆናል እንግዲህ ማለት ነው። ትዳር ማለት ቀልድ ከባድ ነው በጣም እንደሚናገረው እንደሚወራው በጣም ከባድ ነው ማለት ነው። እናንተ ልጆቻችሁን ማሳደግ ትታችሁ ልጆቻችሁ ራሱ እኮ እድሜያቸው አያድግም፣ እየጨመረ አይሄድም፣ እያነሰ ነው የሚሄደው። ምክንያቱም እዚህም እዚህም ያንጠለጠላችሁ አንተም ልጄ ማለት አንተ እኮ እሷም ባሌ ማለት አንተዎችም እሷም ተስፋ አልቆረጠችም። አሁንም ልለየው አንፈልግም ከሰኢድ ጋር ብላለች ሱመያ ማለት ነው። ልለየው አንፈልግም፣ ልጆቼ ያላባት ሊያድጉልኝ አንፈልግም፣ ከአባታቸው ጋር ሊያድጉ ነው የምፈልገው ብላለች እላችኋለሁ። እንግዲህ ዛሬ ቪዲዮ ይህን ይመስላል ቤተሰቦቼ። ከወደዳችሁ share፣ like አድርጉ፣ subscribe አድርጉ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye።